ካስማ እንደቀጠለ ነው። ውድ ተመልካቾቻችን እንግዲህ ፕሮግራማችን እየወደዳችሁት እንደሆነ እየነገራችሁን ነው። አሁንም ሀሳብ አስተያየቶቻችሁን አጋሩን። ብራይት ፕሮዳክሽን ከአዝሃሩል ሀበሻ ጋር በመተባበር በዛውጌ ቴሌቪዥን እየቀረበላችሁ ነው የሚገኘው። እንግዲህ ከተራዊህ በኋላ ከቤተሰብ ጋር አረፍ ብላችሁ ዘና እያላችሁ እንግዲህ ፕሮግራማችን እየተከታተላችሁ ስለሆነ እጅግ አድርገን የምናመሰግነው። ቀሪ ፕሮግራሞቻችን ይቀጥላሉ።
አዎ እንግዲህ ሚፍቱዬ ይህንን ፕሮግራም በክብር ስፖንሰር ያደረጉ አጋር ድርጅቶች አሉን። ዶክተር አብዱ ስፔሻሊቲ ክሊኒክ የጎፍ የጥርስ ሕክምና ክሊኒክ አለ። እንዲሁም ደግሞ ወሎ ላይ አንጋፋ የሆነው ወሎ ሪል ስቴትን እጅግ አድርገን ነው የምናመሰግነው።
ቀጣይ ፕሮግራሞቻችን ይቀጥላሉ። እንግዲህ እንደተለመደው ከሀሪማዎቻችን የተሰኘውን ፕሮግራማችን ይከታተላሉ። ከዚያም መልስ ደግሞ በኡስታዝ አብዱራህማን ሱልጣን እየቀረበ የሚገኘውን የተዝኪያ ፕሮግራም ተከታትለን ተመልሰን እንገናኛለን። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ካስማ ካስማ ካስማ።
سيدي تباشر أهل الكون بكل نور وزين سيدي።
አሊም የሚያበቅል ለምለም መሬት ያላትን ቅድስቲቷን አገራችንን መዳሰሳችንን ቀጥለናል። ምንም እንኳ ዳሰሳችን በወፍ በረር ቢሆንም እውቀትን ያስደገደጉ፣ ማህበረሰባቸውን የታደጉ፣ ፋናቸውን አጥፍተው ታሪክ የከተቡ አሊሞቻችንን ፈልገን አላጣናቸውም። በማግኘታችንም ለእናንተ ለክቡራን ተመልካቾቻችን እንካችሁ ብለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ዛሬም የመሻይኮቻችንንና የሀሪማዎቻቸውን አስደማሚ ጀብዱ ወደ እናንተ ማድረሱን ተያይዘነዋል። ለዛሬ ወደ እናንተ የምናደርስላችሁ ትሁቱ እንግዳችንን ሼኽ እድሪስ መሐመድን ነው። አብራችሁን ቆዩ።
እድሪስ መሐመድ ሁሴን እባላለሁ። የተወለድኩትም ወረባቦ አዲስ የሚባል ቀሪያ ነው።
ባያሌ ገጠመኞችና ውጣ ውረዶች ውስጥ ሲያልፉ በዚህች የሀበሻ መሬት ላይ አዝሃሩል መስጂድ የተሰኘ የአሊም መፍለቂያ ሀሪማ ይኖረኛል ብለው አልነበረም ያኔ ከአሊሞቻቸው እግር ስር የተደፉት፣ የእናታቸው ማስጠንቀቂያ ፋታ አሳጥቷቸው እንጂ።
አባቴ በጣም ቃልቻ ይወድ ነበረ። እንደ ወዳጃም ሆኖ አድርጎ ልጅህን እድሪስን ለደረሰ ቃልቻን ሰጥቻለሁ ይል ነበር። እና አባቴም እንደሞተ ወዲያው ሞተ። ልጁ ነው የሞተው። ትንሽ እንጂ አላውቀውም። ከዛ በኋላ ቃልቻ ነበሩ፣ እዛ ሼህ ሳሚ ናቸው፣ ሀገራችን ያቀራሉ ሼህ ናቸው። ለእሳቸው ነው የተሰጠሁት አደራ የተባሉ። ባገኙ ቁጥር ቁርአን ቅራ ይሉኛል እና እሳቸውን ሳይ እኔ መንገድ ይሸሻለሁ። እንዳውም ከቶ ገና ሳያቸው በከብቶች ተጠልዬ ነው የማሳልፋቸው እና እንዲሁም በጣም አልወድም ነበር። አንድ ቀን እናቴም ቅራ ትለኛለች። እናቴ አላህ ይዘንላትና እሷ እናት በጣም ዝም ላይ የቀሰቀሰችኝ። አንድ ቀን ማታ ወቅት ነው ተኝቼ እሷ ጋር እንዳረፍኩ ማታ ወቅት አንተ አባትህም አደራ ብሏል፣ እኛም ሰጥተናል ለቁርአን፣ ቀብር የምትጠይቀው አንተ ብቻ ነህ ብላ ስትለኝ በቃ ጨነቀኝና እኔ አሁን ይህን ነገር ቁርአን ጀምሬ ለአማናቸው ጀምሬ ተዋለሁኝ ብዬ እዛ ቀብር እንዳልጠየቅ በእኔ አባባል ማለት ነው። እንግዲህ እንዳልጠየቅ ያው ቀብር ስገባ እንዳልጠየቅ የአማናቸውን ጀምሬ ተዋለሁ ብዬ ነው የጀመርኩት።
ወደ ኢልሙ ማዕድ እንደ ዋዛ የተጠጉት ሼሃችን የኢልሙ ባህር እያሳሳቀ አጥምቋቸው ኖሮ በቀላሉ ሊላቀቁ አልቻሉምና በገጠሩ የሀገራችን ክፍል ባሉ ሀሪማዎች ተዘዋውረው ከተለያዩ ሼኾች ቀርተዋል።
ከዛ በኋላ እንዲሁ እንደጀመርኩ ቀጠልኩ። በቃ ቀዷም አልሆንኩኝ። ዝማ ከላከት ምስል ደግሞ ቤት ገባሁና እየከምከም ብዬ ከብቶች እየነዳሁ እንዳለው አንድ ቀን መልካ እንዲያወረን ሶስት ጓደኞች ነበሩኝ። እሳቸውን ወስሼ መልካ ላይ ከብቶች ሁሉም እንዳለ ትተናቸው ሰፈር ሄድኩ። ይዣቸው እሳቸው ከብትን ለማንም አለ ለማንም ዝም ብለን እንጥራቸው ሄድን። እዛ ቁርአን ያው ተኸተምኩኝ ተኸተምኩ። ተዛ እንግዲህ ቀዷ ሆንኩኝ። ሀታ ጁምዓ ቀን እንኳ ቀዷ ሆን ነበር። ፊቄ ስቀራ ቀልቀሻ ነው የቀራሁት ፊቄ እስከሚጨርስ ድረስ ፊቄ እዛ ነው የቀራሁት። ሀደሬም ቀርቻለሁኝ።
ተወሰኑ ሌላም ቦታችን ቀርቻለሁ። ብዙ ግን ፊቅህ የቀረው ቀልቀሻ ነው። ሼህ መሐመድ ዘይን ይባላሉ። እነ ሼህ ቀልቀሻ ናቸው። በጎን ደግሞ ፊቅህ ስቀራ ሶርፍን እስተ ተቢን አጀም እስተ ሻፊያ ድረስ እነ ላሚያን ሁሉ ዒልመል ኸጥ አሩድ የቀራሁት ሼህ መሐመድ ንጉስ ይባላሉ። እነ ሼህ ቀልቀሻ ናቸው። በኋላ እንደገና ወደ ጊሲር ነው ቦታ አልኩኝ። እዚህ ጊሲር ወደ የሚባለው ማለት ነው። ከዛ ኢራበይን አጀሩማና ሙልሃን እዛ ቀርቼ ከሽፍ እየቀራሁኝ እነ ሼህ ዘንድ መጣን። እዚህ ጌጆ ነበር እነ ሼህ መሐመድ አወል። እዛ ደግሞ እስተ ፈዋኪን መጨረሻ ድረስ ቀርተን እዛው ጊሲር ተመለስኩኝ። አልፍያ ባበል ፋኢል እንደደረስን ወደዚሁ እነ ሼህ መሐመድ አወል እዚህ መስጂድ አወራዊ ሲመጡ መጣን። እንግዲህ እሳቸው ዘንድ መጨረሻ አልፍያንም እነ ኢብኑ አቂልንም በላጋውንም መንጢቁንም ኡሱል ፊቅህ ሁሉ ፈናፈንን እሳቸው የቀራሁት ሼህ መሐመድ አወል ላይ። ሐዲስም እሳቸው ላይ ነው። ሼህ አህመድ ሀዲም ባቴ ነበር፣ እሳቸውም ላይ የተወሰነ ቀርቻለሁ። ግን በብዛት ሐዲሱን የቀራሁት እሳቸው ላይ ነው። ሼህ መሐመድ አወል አሁን ሼህ መሐመድ አወል ዘበል ወይ አሁን በፈጫና ፈጫ ናቸው ያሉት ወራቦ። እሳቸውን ፈን ሁሉ ሐዲሱን ሁሉ የሚያዳረስኩት ኢጃዛ ተሳቸው አለኝ። ተሼህ አህመድ ሀዲም አለኝ፣ ተሼህ መሐመድ ሼህ ይሄ ባለ ዘኺራውን ያለው የሸሮት ባለ ባረ ሁኔታ ሐጅ በርጉ እሳቸውም ኢጃዛ አለኝ። ኢጃዛ ብዙ ሼሆች አሉኝ እና ይሄን ያለው ቂራአቴ ያው የቀራሁት።
ረዥሙን የቂራአት ሕይወት ካገባደዱ በኋላ እጃቸውን አጣጥፈው አልተቀመጡም። ይልቁንም ኢልም የተጠማ ማህበረሰባቸውን ታድገው ያዩትን ብርሃን ለማሳየት እንቅስቃሴ ጀመሩ እንጂ።
ከዛ በኋላ እዚህ ወደ 25 ዓመት ይሆን ያዝክ ማርፈጃ ኩቱብ ስታ ጧት ተፍሲር ባለ ተፍሲር እንቀራለን። ተፍሲር ቀርተን እዚህ መካከል ሙስጠለህና እንደዚሁ እና አልፊየት ሲቲ እንደዚሁ ደግሞ ላምቱን ቀርተን ከዛ በኋላ አርፋለሁኝ። አረፍ ብዬ በተወሳ በኋላ እንትን መሸ ውዱ አደራርገን ያው ኩቱብ ስታ እስከ ዙሁር ድረስ አዛን ድረስ እንጨርሳለን። ተዓሱር በኋላ ደግሞ ተውሂድ ኪታቦች ጀምረን ዑምደቱል አህካም እንደ ሙኽተሰራቶችን እነ ብሉጉል መራም፣ ሪያድ፣ ተጅሪድ እንደገና ደግሞ ሙስጠላህ አንዳንዴም ደግሞ ኡሱል ፊቅህ እንቀራበታለን። መጨረሻ ላይ ተመግሪብ በኋላም እንደዚሁ እንቀራለን። ተኢሻም በኋላ ቀጥለን ሰዓት ሳለ የተወሰኑ 3 ሰዓት እኩል ፊቅህ እንቀራለን። እና መጀመሪያ እዚህ ደረሳ እስከ 70፣ 100 ምናምን ነበር ፊት። አሁን እዚህ በጣም የቀረ ቦታ ብዙ ቦታ ስለተዘጋ በብዛት ደረሳ አለ። እስከ 270 ድረስ ይደርሳል። 270፣ 50ም 40ም እንደዚህ ይሆናል። እንግዲህ ያው እዚህ ማሻአላህ እንግዲህ አላህ ተውፊቅም አላህም ጠብቆን ነው። በዛ በጣም በሚራበሽበት ወቅት ቂራአት እዛ አልተቋረጥንም። የሚወሰውሰንም የለም፣ ምንም ምናምን ነገርም አላጋጠመንም። በዛ ወቅት ያለው አስተዳዳሪውም ይሄ ከንቲባው ማሻአላህ ደህና ሰው ነበር። እንዳይጣበቀኝም እንዳውም ከቶም እሳቸው ስራ ይዘዋል እያለ ይገድፋ በጣም አህመድ ሁሴን ይባላል። አላህ መጨረሻውን መክታሙን አላህ ይስጠውና በጣም ጥሩ ሰው ነበርና እንደው በቂራት የሚያሰጋ ነገር ምንም ጠይቆም አያውቅም። ሲመጣም አንዳች ነገር ያው ከቶም ይመልሳል እና ምንም ነገር ችግር ደርሶብን አያውቅም። አማን ነው ባቲ ማሻአላህ። በዚህ በኩል ያው ሽማግሌዎችም እዛ አካባቢ እንደው ህዝብ ህብረተሰቡ ኢልም ይወዳል በጣም አካባቢው ሽማግሌዎችም ጎበዝ ናቸው እና እዚህ ደህና ነው ቂራቱ ውስጥ ብዙ ተዝህም ብዙ መሻይኮች እንደዚሁ ግማሾቹም እዚሁ ቀርተው ተመጀመሪያ ጀምሮ እስከ መጨረሻ ቀርተው ሼህ ያወጣናቸው አሉ። ሌላም ቦታ ቃልቻ ሆኖ ፊቅሁንም ናሁኑም በላጋው ሁሉ ፈና አዳርሰው መጥተው ሐዲስና እንደዚሁ ስለ ፊቅህ ሙስጠለህ ቀርተው የሚሄዱ አሉ። እስካሁን ድረስ ያው ወደ 67 መሻይኽ ተዚህ ያወጣ ነው አለ። አሁን ደግሞ አዲስ ወደ አራት አሁን አዲስ ሂጃዝ ሰጠናቸው አሉ የጨረሱ ተያይዞ ወደ 71 ማለት ነው። ተዝተኛ ዘንዳ መሻይኾች እንትን ያለው ኢንሻአላህ ወደፊትም እንቀጥላለን። ገና አሃታችን ስታለን ኢንሻአላህ።
ክቡራትና ክቡራን ተመልካቾቻችን፣ የሼህ እድሪስ መሐመድ ታሪክ በዚህ አልተቋጨም። በቀጣይ ሁለተኛውንና የመጨረሻውን ክፍል ይዘንላችሁ እንቀርባለን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
والجود سيدي وعلى الآل الحجاج وأصحاب الأمات.
ካስማ ካስማ።